በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጥር 21 የእመቤታችን በዓለ ዕረፍት አስተርእዮ ማርያም አደረሳችሁ አደረሰን። አስተርእዮ ማርያም። አስተርእዮ ማለት መታየት መገለጥ ማለት ነው። ቃሉ አስተርአየ የታየ ተገለጠ ከሚለው የግዕዝ ግስ የተገኘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በሥጋ የተገለጠበት የታየበት አንድነት ሦስትነቱም የተገለጠበት ወቅት በመሆኑ ከልደት በዓል እስከ ጥር መጨረሻ በሙሉ ዘመን አስተርእዮ በመባል ይታወቃል። እመቤታችን በዓለ ዕረፍት በዘመን አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። ልቦናዋ በኩነኔ የጸና ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አስተባብራ የያዘች ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ ተንሥኢ ወንዒ የነፍሴ ደስታ የሆነሽ ውድ እናቴ ሆይ ተነስተሽ ወደ እኔ ነይ ብሏታል። ሞታ ለማርያም ያዕጽብ ለኩሉ። ቅዱስ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እግዚአብሔር ማኅፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስላንቺ የተነገረው የተደረገው ነገር እጹብ ድንቅ ነው እንዳለ እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ማረፏ ይደንቃል። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞቷ የሚያስደንቅ መሆኑን ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኩሉ፣ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። ሞት በጥር ነሐሴ መቃብር። የእመቤታችን ቅድስት ድንግል ማርያም ሞትና ትንሣኤ በነገረ ማርያም አበው እንደሚያስረዱት ዕረፍቷ በጥር 21 እሁድ ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም ቅዳሴ ማርያም ሲተረጎሙ የዕረፍቷን ነገር እንዲህ ብለው ይተርካሉ። የዕረፍቷስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 በእሁድ ቀን ጌታ እልፍ አእላፋት መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣው አላት። ልጄ ሰማይና ምድር የማይወስኑህ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ ሞታለሁን አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። እኒህም ከማርክልኝስ አሁን አለችው። ቅድስት ሥጋዋን ከቅዱስ ነፍሷ ነስቶ በቃለ ቅርናት በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታቸውን ሥጋዋን በክብር አሳርፎ አላቸው። ሐዋርያት ባጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። ታፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ ሁለት እጁን ቀጣው። ካጎበሩ ተንጠልጥሎ ቀረ። በድያለሁ ማሪኝ ብሎ ቢማጸናት እጁ ተመልሶለታል። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ቅዱስ ዮሐንስ እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸምም ውህድ አምጥቶ ሰጥቷቸው ቀብረዋታል። በሦስተኛው ቀን ማክሰኞ ከመ ትንሣኤ ወልዳ እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬም ደግሞ ያንቺን ትንሣኤ ሳላይ ቀረሁን ብሎ ወፈቀደ ይደቅ እምደመናሁ ከሐዘኑ የተነሳ ሊወድቅ ወደደ። እመቤታችንም አይዞ አትዘን፣ አሊያም ትንሣኤን ዕርገቱን አሳይኝ አላዩም፣ አንተ አይተሃል፣ ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ሄዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ታዊ ነገር አይመስለኝም አላቸው። ቅዱስ ጴጥሮስ አንተ እንጂ ልማድ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ ሰውን ሁሉ ስትጠራጠር ትኖራለህ ብሎ ተቆጥቶ ወደ መቃብሩ ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቶማስም አታምኑኝም ብዬ እንጂ እመቤታችን ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው። ለበረከትም ተከፋፍለውታል። በዓመቱ ሐዋርያት ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ካህን ዘይትራዳው ቅዱስ እስጢፋኖስ ሰራኢ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። ቤተ ክርስቲያንም ይህንን መታሰቢያ አድርጋ በየዓመቱ ታከብረዋለች። ሰአሊ ለነ ቅድስት። የኃጥአንን ለቅሶና ሐዘን አይተሽ ስለ እነርሱ ድኅነት መዳን ዕረፍትን በሐሴት የተቀበልሽ እመቤታችን ሆይ ዕረፍት በሱባዔ ትንሣኤሽን ለማየት በቅተዋልና እኛን በዓለ ዕረፍትሽን አክብረን ልጅሽን በሰጠሽ ቃል ኪዳን በቀኙ እንቆም ዘንድ ለምኝልን። አሜን።